ነሽ? ማሬ ደህና ነሽ? ልጅ አይዞሽ ልጄ፣ አይዞሽ፣ አይዞሽ፣ አይዞሽ ማሬ።
አባቴ ደህና ነህ?
ደህና ነኝ፣ ደህና ነኝ፣ ደህና ነኝ፣ ደህና ነኝ። ምን ሆናለሁ ብለሽ ነው? ምን ሆናለሁ ብለሽ ነው? አንቺ እንዴት ነሽ? ምን እየሆንሽ ነው ግን እንደዚህ? ምንም ደህና አይደለሽም እኮ ልጄ።
ደህና ነኝ አልኩህ አይደል እንዴ አባ? ደህና ነኝ።
ኧረ ደህና አይደለሽም። ምን እየሆንሽ ነው? መልክሽ ሁሉ እየጠፋ እኮ ነው ልጄ። ምንድን ነው?
ደህና ነኝ። ዝም ብለህ እኮ ነው አንተ የምትጨነቀው።
እናትሽ ምንም እየተንከባከበችሽ አይደል እንዴ?
አይ አባቴ፣ እስቲ እሷን ተዋት። እኔ እኮ ለእሷ እርግማኗ ነኝ። በጣም ነው የምትጠላኝ። የቤቱ ስራ በሙላ እኔ ላይ ነው ያለው። መቼም አንቺ እያለች ሰራተኛ አልቀጥርም ብላ በትምህርቴ እንኳን ውጤቴ ጥሩ ነበር። ግን ምን ያደርጋል የሚያግዘኝ የሚረዳኝ አጣሁ።
እና ትምህርትሽንም አቋረጠችብሽ ማለት ነው?
ይህን ዓመት እኮ አልተማርኩም።
ለምን ልጄ ለምን? ገና ልጅ እኮ ነሽ።
አባቴ እኔ አላውቅም። ብቻ እሷ ምንም አትወደኝም። አንተ ላይ ያላትን እልህና ንዴት እኔ ላይ ነው የምትወጣብኝ።
ቆይ ግን ምን አስባ ነው እናትሽ እንዲህ የምትሆነው?
አላውቅም አባቴ።
ሄጄ ላናግራት እንዴ?
ኧረ በፍጹም እንደምንገናኝ ካወቀች ሁለታችንንም ነው የምትበጠብጠን።
ከዚህ በላይ ምን ትበጠብጣለች? ሁሌ እንደበጠበጠችኝ አይደል?
አባቴ አትጨነቅ፣ ሁሉም ነገር እግዚአብሔር ሲል ይስተካከላል።
እኔ ያቅሜን በየወሩ ተቆራጭ አደርጋለሁ። እሱን ደግሞ የማደርገው ትምህርትሽን እንድትማሪበትና እንዳግዝሽ ብዬ ነው።
አውቃለሁ አባቴ፣ እባክህ አትጨነቅ፣ አትጨነቅ አባቴ።
ምንም የሚስተካከል ነገር የለም። ሳይሽ ነገሮች በሙሉ ከዕለት ወደ ዕለት እየባሰበት ነው የሚሄደው። እኔ ጸጸቱ እያንገበገበኝ ነው። ከዚህ በላይ እዚህ ቤት መቆየት የለብሽም።
ታዲያ የት ልሂድ አባ?
በቃ ወደ ቤቴ እወስድሻለሁ። ወደ ቤቴ።
በፍጹም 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 አይሆንም። ደግሞ ብዬ ብዬ እናንተን የተከበረ ትዳር ልበጥብጥ?
ቆመሽ ስትሞቺ ዝም ብዬ ልየው፣ ዝም ብዬ ልያይሽ፣ ዝም ብዬ ልመልከትሽ? እኔ እኮ ጸጸቱን ሁሌ እያንገበገበኝ ነው።
ባይሆን እኔ ሌላ ሀሳብ አለኝ አባቴ።
ምን አይነት ሀሳብ?
እናንተ ቤት ሰራተኛ ስለሌላችሁ እንደማይተዋወቅ ሰው ሆነ እናንተ ቤት ሰራተኛ አድርጋችሁ አስገቡ። ሚስጥራችን ተጠብቆ ከአባቴ ጋር መኖር ቻልኩ ማለት አይደል? ደግሞ ፈጣሪ የፈቀደ ቀን ሁሉን ነገር እውነቱን ትነግራቸዋለህ።
ጥሩ ሀሳብ አመጣሽ ልጄ፣ ጥሩ ሀሳብ። በደንብ በደንብ ወድጃለሁ። በደንብ።
በቃ ለእናቴም ሰው ቤት ተቀጥሬ ራሴ መለወጥ እንደምፈልግ እነግራታለሁ። እሷም ከኔ ከመጣ ከዚህ ቤት መውጣቴን ስለምትፈልግ እሺ ነው የምትለኝ።
እና እናትሽ በቃ ሌላ ሰው ሆናለች ማለት ነው። የዶሮ ሰው አይደለችም። ማንነቷን ረስታለች ማለት ነው። ስለዚህ በቃ እዛው በተባባልነው ቦታ ላይ እጠብቅሻለሁ። እሺ፣ ጠዋት ነይ ልጄ፣ በጠዋቱ። በቃ ቻው፣ ግቢ እናቴ፣
ጨነቅሽ።
ግቢ እናቴ። Hello አለምዬ፣ እንዴት ዋልሽ?
እንዴት ዋልክ?
ይኸውልሽ እዚህ መስሪያ ቤት ሰዎች ሰራተኛ ይዘው መጥቶ ሲያወሩ ሰምቼ ባለቤቴም ሰው ስለሌላት ትፈልጋለች ብያቸው ነበር።
ኧረ አሁኑኑ ይዘህልኝ ና። ለመሆኑ ክፍያዬ ስንት ነው አለች?
አይ እሷ ጥሩ ሰው ቤት መግባት ነው የምፈልገው ነው የምትለው። 1,000 ብር ከከፈሉኝ በቂ ነው።
እንዴ ምን ትጠብቃለህ? በዚህ ዋጋ እኮ አይገኝም። ሌላ ሰው ሳይወስድብን አሁኑኑ ይዘሃት ና።
ኧረ ይዣት እመጣለሁ።
ይኸው ደግሞ ተያዧን አድራሻ ሙሉ ተቀበል።
አበራን አታውቂም እንዴ አለምዬ? እዚህ ከእኛ ጋር የሚሰራ የእሱ ዘመድ እኮ ናት።
እሺ እኮ ስልክም መታወቂያም ኮፒ አድርገህ ተቀበል። በኋላ የሰው ነገር አይታወቅም፣ ነግሬሃለሁ።
እቀበለዋለሁ።
ኋላ ደግሞ ስትፈዝ ሌላ ሰው እንዳይቀድመን ቶሎ በል።
ኧረ ይዣት እመጣለሁ። ኧረ ምንም ችግር የለም።
ብቻዬን ተሰቃይቼ ነበር። በስመ አብ ኡፍ፣ አረፍኩ፣ ተገላገልኩ።
መጣሽልኝ ልጄ፣ መጣሽልኝ። በቃ ሁሉም ነገር ተስተካክሏል። እሺ አዎ፣ አሁን በስልክ ነግሬያት በቃ ይዣት ነው፣ ምንም ችግር የለም ብላኛለች።
አውራት እንደ አባት ምን አለች? በእውነት አባ
በእውነት አምናለች። በቃ ከዚህ በኋላ በጣም በጣም እግዚአብሔር ፈቅዶልናል ማለት ነው።
ከአባቴ ጋር ልኖር ነው
በቃ እንሂድ እሺ። የኔ እንዲህ በደንብ ኧረ ደንበኛ መጣን
ግን ይመስላል።
ወይ እሺ፣ ግቡ ግቡ። መጣችሁ?
መጣን።
እንኳን ደህና መጣችሁ።
እንኳን ደህና ቆየሽ።
እሺ፣ ሰላም ዋልክ?
እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
እንዴት ናችሁ?
ቤቱን ያሳዩኝና እኔ ስራ መጀመር እችላለሁ።
እሺ፣ ስራው ይደርሳል። መጀመሪያ እንተዋወቅ።
አሜን እባላለሁ።
እሺ፣ አሜን። ስራ እንዴት ነሽ? ምን ምን ትችያለሽ?
ሁሉንም እችላለሁ። ልብስ ማጠብ፣ እንጀራ መጋገር፣ ዶሮ መስራት ቢሆን እችላለሁ።
ይኸው በኋላ እኔ ውሸት አልወድም። የምችለውን እችላለሁ፣ እማትችይውን አልችልም። በኋላ ስራ ላይ ግጭት ይፈጠራል። ገባሽ?
የምችለው ነው። አይተውኝ ደግሞ የማልችለው ካለ ቀስ እያሉ ያስተምሩኛል።
ተያዥ አለሽ አይደል?
አዎ አለኝ።
አለምዬ የእኛ መስሪያ ቤት ሰራተኛ አበራ የእሱ ዘመድ ናት አላልኩሽም?
አዎ።
ከእሱ እኮ መታወቂያ ኮፒ አድርጌ ተቀብያለሁ።
ይኸውልሽ አሁን ላንቺም ለእኔም ጥሩ ስለሆነ ነው በግልጽ ማውራሽ። ከዚህ በፊት ከነበርሽበት ቤት በምን ምክንያት ወጣሽ?
ሙሉ ቤተሰቡ ወደ ውጭ ስለሄደ ነው የወጣሁት።
ጥሩ፣ የቀረውን በስራሽ እናያለን። ለመሆኑ ትምህርት ላይ እንዴት ነሽ?
አምና በስራ ጫና ምክንያት ነው ያቋረጥኩት። አሁን ደግሞ እግዚአብሔር ከፈቀደ እቀጥላለሁ።
እሺ ጥሩ። አሁን ቤቱን ላሳይሽ። ነይ። ወይ ተክልዬ፣ እግዚአብሔር ረዳኝ። እንደው እችን እንኳን ባቆየልኝ እግዚአብሔር።
መጣሽ አለምዬ?
እውነት አይበረክቱም እኮ።
አሳይሻት አሳይሻት።
አዎ አሳየዋት።
ሰራተኛ እንዴት መሰለሽ አያያዝ ነው ዋናው ትልቁ ነገር።
አይ ሰው ወዶ አዎ ልጅ ናት።
ደግሞ ይቺ በጣም ልጅ ናት እኮ እንዳየሻት ገና ልጅ ናት።
በእርግጥ
ስለዚህ አያያዝ ይጠይቃል። ያው እንደ ልጆቻችን ከልጆቻችን እኩያ ናት።
ልክ አዎ።
እንደነሱ ካየናትና በስነ ስርዓት ከተያዘች ወዴትም አትሄድም።
አንዳንዱ ምንም ብታደርግለት ያው ነው። ብቻ እግዚአብሔር ይርዳል።
አይ እቺ ታስታውቃለች፣ ገራገር ነገር ናት። እንዲሁ ሳያት አበራም ደግሞ በደንብ አስረድቶኛል።
አይ አንተ ሁሉም ሰው እኮ እንደራሰው እኮ።
አይ በደንብ አስረድቶኛል።
እሺ ይሁንልህ በል።
በትምህርቷም ጎበዝ ናት፣ ጠንካራ ናት ብሏልና እንደው አለምዬ እኔ የምልሽ እንደው ይቅርታ አድርግልኝና እቺ ልጅ ገና ልጅ ናት። እንደው ሳያት እድሜዋም ገና ነው። አበራ ደግሞ በትምህርቷም በጣም ጎበዝ ናት ብሎኛል። እና እንደው እንደ ልጃችን አድርገን ብንይዛትና ብናስተምራት ምን ይመስልሻል?
ምን ማለት ነው ደግሞ እናስተምራት ማለት?
አይ አለምዬ ያው እኮ ሌላ ነገር አይደለም፣ ያው ልጅ ናት አይደል? እንደው መሸጋገሪያ ናትና ነገ ደግሞ ደህና ቦታ ትድረስ ብዬ ነው እንጂ ሌላ ነገር አይደለም።
ገንዘቤን የምከፍለው እንድታገለግለኝ ነው። ደግሞ በመከራ የተገኘች ልጅ አሁን ላስተምር ብለህ ውጩን አሳይተህ ጣጣ ልታመጣብኝ ነው? ውይ ተክሌ፣
አይ አለምዬ ግድ የለሽም፣ ይኸውልሽ ልጅ ናት፣ መማር አለባት። ትማር ትማር፣ ለህሊናችንም ጥሩ ነው። ከፈጣሪም ደግሞ ዋጋ እናገኝበታለን። ግድ የለሽም አለምዬ።
ቆይ ለእሱም እኮ ትንሽ ቀን ማየት አለብን አይደል እንዴ? ገና እኮ ምኗንም እኮ አላወቅንም፣ ጸባይዋንም ስራዋንም እኮ አላወቅንም።
እኔ እንዲሁ ሳያት አሳዝናኝ እኮ ነው። ደግሞ የተወሰነ ነገር ስታወራ ሰምቻለሁ።
ትምህርት በጣም ነው የምትወደው። እንደኛ ልጆች እንደ ልጆቻችን በጣም ነው ትምህርት የምትወደው። ስለዚህ እንደው እናግዛት ብዬ ነው።
እኔ ምኗንም ሳላቅ ትማር አይደለም። እስኪ ቢያንስ የተወሰነ ጊዜ እናያት፣ አያያዟን፣ ስራዋን፣ ጸባይዋን እንወቅ። ከዛ በኋላ እንመካከራለን። የሚሆነው ይሆናል። በቃ
ምን ማለትሽ ነው?
አሜን።
አቤት እትዬ።
እኔ የምልሽ ጓሮ ያሳየውሽን እቃውን በደንብ እንደነገርኩሽ አውጣትሽ አጸዳርተሽ እኛ እስከምንመጣ በደንብ ፏ አድርገሽ ጠብቂኝ እሺ?
እሺ እትዬ።
እንዲህ አለምዬ ምን ማለትሽ ነው? ኩሽናው እንዲህ ያንን የሚያክል ቦታ ያን ሁሉ እቃ አውጥታ ይቺ ልጅ ብቻዋን እንዴት ማጽዳት ትችላለች?
ምን ማለት ነው? አንድ ፍሬ ልጅ ናት። እኔ የምለው ስራም እንዳዛት አትፈልግም እንዴ? ምንድን ነው ግን ችግሩ?
አለምዬ እንደው ሰውነቷ እኮ ግርጅፍጅፍ ስላለ ነው እንጂ እቺ እኮ ገና 16 ዓመቷ ነው።
ደግሞ እሱን አንተ በምን አወቅክ?
እዛ አይደለም እድሜዋንም ሁሉንም እኮ አበራ ስለነገረኝ ነው እንጂ እኔ አውቄያት አይደለም።
እና ምን እያልክ ነው? አልገባኝም። ከመጣች ጀምሮ ይኸው ጥብቅና ቆመህላታል። ከዚህ በኋላ እኔ እንድትጨቀጭቀኝ አልፈልግም በዚች ልጅ። ካልሰራች እሺ ለምኑ ነው ገንዘብ ምከፍላት? ከዚህ በኋላ የምትጨቀጭቀኝ ከሆነ ካመጣህበት መልሳት። እኔ የራሴን ሰው ፈልጌ ያመጣለሁ።
ለማለት ነው ህፃን ናት እኮ ገና።
ስማ፣ እኔ እንደውም ጸባይዋን አይቼ እንጂ ምንም አያያዙ አያምርም።
እጅ አንቺ ታውቂያለሽ አለምዬ። ፈጣሪ ሆይ በዚች ልጅ እየፈተንከኝ ነው አይደል? አምላኬ አንተን የሰጠኸኝ እንደው ምን ላድርጋት?
አሁን ተነስና እንሂድ። እሷም ስራዋን ትስራ።
ልጄ ምን ሆንሽ? ምን ሆነሽብኝ ነው ልጄ?
ደህና ነኝ።
ምን ሆንሽብኝ?
ደህና ነኝ እኮ አባ።
ታዲያ ምንድን ነው ይሄ?
ደህና ነኝ አባቴ፣ ትንሽ ስለደከመኝ ነው።
አሞሻል እንዴ?
አላመመኝም።
እና ምን ሆነሽ ነው? ምን ሆንሽብኝ?
አባቴ ኧረ ደህና ነኝ።
ምን ሆነሽ ነው?
ደክሞኝ እኮ ነው ትንሽ።
እና ከደከመሽ ሁሉንም ትተሽ አታርፊም?
እትዬ እኮ እንዳይናደዱብኝ ብዬ ነው።
ይኸውልሽ ትሰሚኛለሽ፣ ሳትደብቂኝ ንገሪኝ፣ አሞሻል አላመመሽም?
አባቴ ደህና ነኝ። ትንሽ የእናንተ ቤት ስራው ከባድ ነው።
እሺ ምን እናድርግ ልጄ? ካልሆነ ሌላ አማራጭ እንፈልግ እንዴ?
አባ እኔ ምንም እየሆንኩ ቢሆን ከአንተ ጋር መኖር ነው የምፈልገው። አንተ ደግሞ ፊት ላይ ያስታውቅብሃል ጭንቀት። እንደዚህ መሆን እኮ ተገቢ አይደለም።
ምን ላድርገው ልጄ፣ አልቻልኩም። ሁልጊዜ የጥፋተኝነት ስሜት እየተሰማኝ።
ምንም አላጠፋህም አባ። አንተ ብቻ በቶሎ ትምህርቴን እንድማር አድርግልኝ። እኔ ትምህርቴን በጣም ነው የምወደው። ከተማርኩ ደግሞ ለራሴ መሆን አያቅተኝም።
እሺ የቻልኩትን ሁሉ እያደረግኩ ነው። ካልሆነ ግን በዚህ ሁኔታ እንድትቀጥይ አልፈልግም። ሌላ አማራጭ እንፈልጋለን።
አባ ግድ የለህም ደህና ነኝ እኔ።
እሺ እኔ በአንቺ ምክንያት በጣም እየታመምኩ ነው። በቃኝ። ከዚህ በኋላ ልጄ መሆንሽ እውነቱን ነግሬ የመጣውን ሁሉ እቀበላለሁ።
አባ ይሄማ አይሆንም በፍጹም። እንደዚህ እንደማታደርግ ቃል ገብተህልኝ የለም? ስለዚህ አይሆንም።
እኔ እኮ የሚገርመኝ ምን አይነት ልጅ ነሽ ግን? እንዴት ያለሽ ፍጡር ነሽ? ለራስሽ እንደዚህ እየሆንሽ ስለ እኔ ህይወት ትጨነቂያለሽ።
እንዴት አላስብ አባ። እኔ የትም ሆኜ ሰው ቤት ገብቼ መኖር እችላለሁ። አንተ ግን ትዳር ቢፈርስ እንዴት ልትሆን ነው? ደግሞ እስቲ አስበው፣ ሰው ሁላ ትዳሩን ፈታ እያለ ስምህን ሲያብጠለጥል። ምክንያት ደግሞ ይሄ እንዲሆን አልፈልግም። አንተ ብቻ ትምህርቴን እንድማር አድርግልኝ። ነገ ደግሞ ሌላ ቀን ነው።
አይዞሽ ልጄ አይዞሽ፣ የምችለውን ሁሉ አድርጌ ትማሪያለሽ። አሁን ይኸውልሽ ያመመሽን ነገር ብቻ ንገረኝና መድኃኒት ላምጣልሽ፣ ካልሆነ ደግሞ ሐኪም ቤት ልውሰድሽና ሙሉ ምርመራ ላስደርግልሽ።
አሜን አሜን።
ወይ ጠሩ።
ምሳ ምን ሰራሽ?
ያንን ሳጸዳ ቆየሁና እኮ።
አልሰራውም ነው። እኔ የምለው ሙሉ ቀን ተሰብስቦ መዋል አይሰለችም? ቆይ እዚህ ቤት የትኛው ስራ ኖረና ነው? በእናትሽ አትቅለስለሽብኝ። እኔ የአንቺ ይቅርታና መቅለስለስ ምግብ አይሆነኝም። እሺ፣ እንዴት ሰው ከውጭ ሲመጣ ምሳ የለም ይባላል? አንቺ እኮ ህፃን አይደለሽም። እሺ።
አሁን እሰራለሁ እትዬ፣ ይቅርታ።
እንዴ ምን ማለት ነው ይቅርታ? አልገባኝም። እንዴ አንዴ አመመኝ፣ አንዴ መዝለፍለፍ። አሁን ይሄ ቤት ምን ስራ አለና ነው? እችን kitchen ነው አይደል አጽጂ ያልኩሽ? በቃ ሰው ካላቃጠላችሁ አይሆንላችሁም ማለት ነው።
ይቅርታ እትዬ።
እንዴ ቆይ ምን ሰርተሽ ነው እስኪ ንገሪኝ። ምን ሰራሽ እስኪ ንገሪኝ። በቃ ሰውን ክፉ ካላናገራችሁ፣ አናዳችሁ በሽተኛ ካላረጋችሁ አይሆንላችሁ ማለት። ሂጂ በቃ። አሁን ደግሞ ይሄ የተገላለጥሽውን ልብስ ቀይሪ። ተገላልጦ ብቻ መቅለስለስ ለእኔ ምን ይጠቅመኛል? የት ሄደ ነበር?
አይ ሰው ላገኝ ወጣ ብዬ ነው።
ኧረ እባክህ መወሻሸት ተጀመረ። ጥሩ።
ምን አልሽኝ?
አይ ዝም ብዬ ነው።
ልጅት ወዴት ሄዳ ነው?
ልጅ ስራ አዝዣት ነው። ምን ነው ፈለካት?
አይ አልፈለግኳትም።
እና?
ምናልባት ውሃ ታቀብለኝ እንደውም ብዬ ነው።
እሺ። አሜን አሜን።
አቤት እትዬ።
አንቺ ልጅ ጤነኛ አይደለሽም እንዴ? ቅድም አይደል እንዴ ይሄን ልብስ ቀይሬ ያልኩሽ ነው ወይስ ንቀት ነው? ዞር በይ ከዚህ ወደዛ። ምን አይነት አድርቅ ናት በእናታችሁ! ልታሳብደኝ ነው እንዴ? ቆይቻለሁ ቀይሪ ካልኩሽ አይደል እንዴ?
ይቅርታ እትዬ።
ሂጂ በእናትሽ ከዚህ ውጪ። ነግሬሻለሁ አይደለ? ውሸታምና እማዘውን የማይፈጽም ሰው አልወድም ብዬ ነግሬሻለሁ። ሲጀመር ለስራ አይደለም የመጣሽው። ደካማ፣ ሰነፍ፣ የታዘዝሽውን እንኳን ጥንቅቅ አድርገሽ የማትሰሪ ሴት ነሽ። ለመሽቀርቀር ሲሉሽ ነው እንጂ አንቺ።
ይቅርታ እትዬ፣ ነገ ጨርሰዋለሁ።
አስሬ ይቅርታ ይቅርታ አትበይ። ቀይሪ። ይሄን ልብስ ማየት አልፈልግም።
የታጠበ ልብስ ስለሌለኝ እኮ ነው።
አይ እኔ እስካጥብልሽ እየጠበቅሽ ነው እ እኔ እስካጥበው ነው የምትጠብቂኝ? ምንድን ነው አልገባኝም። ሂጂ አሁን ይሄን ልብስ ማየት አልፈልግም። ቀይሪ ብያለሁ፣ ቀይሪ። ውጭልኝ ወደዛ። ዓይንሽን ማየት አልፈልግም። ምን ነው ፊትህ ምን ሆነህ ነው?
አይ
ፊትህ ተቀየረ እኮ። ምን ሆነህ ነው?
ትንሽ ደክሞኝ ነው አለምዬ።
እንዴ አሁን ስትገባ እኮ ደህና ነበርክ ነው ወይስ ይችን ልጅ ተናገረች ብለህ ነው?
አይ እንደዛ ማለት አይደለም።
ንገረኝ ተክሌ፣ አትዋሽ። እኔ ውሸት አልወድም። ምን ሆነሃል?
እውነቴን ነው የምልሽ አለም። ምንም አልሆንኩም።
ስማ ተክሌ፣ በዚች ልጅ ጉዳይ ምንም ነገር እንድትናገረኝ አልፈልግም። ስርዓት ከሌላት ስርዓት ማስይዛት እኔ ነኝ አይደል እንዴ? የፈለግኩትን ነገር ማድረግ እችላለሁ።
ትችያለሽ። አየሽ፣ ግን አንዳንዴ ደግሞ እንደ ልጅሽ ማየት ጥሩ ነው። ልጅ ናት እኮ ገና።
አንተ እንዲህ መሆን ምንም አልገባኝም። አበራን ላሳድግልህ ብለህ ነው እንዴ የተቀበልከው? ስራ አትንካ ምን አትንካ የምትለው እኔ እኮ ግራ ገባኝ። ምንድን ነው ነገሩ? እስኪ ግልጹን ንገረኝ።
አታሳዝንሽም? እቺ ልጅ ምንም የማታውቅ ልጅ እኮ ናት። እንደው የህይወት ጉዳይ ሆኖ ነው እንጂ እቺ ልጅ እኮ በዚህ እድሜ የመስራት ሳይሆን የመማሪያው እድሜ ነው።
ታዲያ ለምን አታስተምራትም? በቃ እንደውም ሌላ ሰራተኛ ይቀጠርና ቁጭ አርግና አስተምራት አይሻልም? እሱን ነው አይደል የፈለከው?
አረ እየቀለድኩ አይደለም አለምዬ።
ከዚህ በላይ ቀልድ አለ እንዴ? አሁን ነው እንጂ የቀለድከው።
እንግዳውስ ቀልድ ከመሰለሽ ስለማንግባባ መተው ነው።
እኔ የምለው ተክሌ፣ ይሄ ሁሉ ጉድ እኔን ክፉ አሰሪ አንተ ደግ መስለህ ለመታየት ነው ወይስ ሌላ እኔ የማላውቀው ችግር አለ? እስኪ ግልጹን ንገረኝ።
አይ አለምዬ፣ አንቺ ያለሽው ሌላ ሀሳብ ላይ ነው፣ እኔ ማወራሽ ሌላ ነገር። በእንደዚህ እኮ እኔ ደግሞ አንግባባ፣ መግባባትም ስለማንችል ሁሉም ነገር ይቅር፣ አንቺ እንደፈለግሽው አድርገው።
ይሄ ሰውዬ ምን እየሆነ ነው? ወደዳት እንዴ? መቼም ከዚች ከአንድ ፍሬ ልጅ ሌላ ነገር መቼም በስመ አብ ወወልድ ወመንፈስ ቅዱስ መቼም አያደርገውም። ምንድን ነው ጸባዩ ተለዋወጠ? ረጅም ዓመት ባሌን አውቀዋለሁ። እንዴት ብዬ ልጠርጥር? ደግሞ ጥርጣሬ ብቻውን ሙሉ አይሆንም። እንዴት ማወቅ እችላለሁ? ወይኔ ጉዴ! እመብርሃን ከጉድ አውጪኝ። እችን አንድ ፍሬ ልጅ መቼም ሊወዷት አይችልም። በፍጹም አያደርገውም። የልጆቻችን እኮ ታናሽ ናት። ታላቅስ ብትሆን አንድ ፍሬ ልጅ ናት ገና። በፍጹም አይሆንም። ውይ ውይ አይሆንም፣ ይቅር በለኝ። ግን ጸባዩ ከቀን ወደ ቀን በጣም እየተቀየረብኝ ነው። ምን እንደምሆን ግራ ገብቶኛል። በጣም ግራ የሚያጋባ ነገር ነው። ተክሌን ሳቀው ምንም አይነት መጥፎ ባህሪ የለውም። በፊት ሌላ ሌላ አስቸጋሪ ባህሪ ነበረው። ግን አሁን በዚህ ጉዳይ ግን ተክሌ ኧረ በስመ አብ ምን አይነት ጉድ ነው! አረ ምንድን ነው ይሄን ነገር የሚፈታው? እንዴት አድርጌ ብከታተል ነው የምደርሰው? ግራ የገባ ነገር። ረጅም ዓመት የለፋሁበት የደከምኩበት ትዳሬ ነው። ስንት ዋጋ የከፈልኩበት ከልጅነት እስከ እውቀት። ምንም ችግር እንዲፈጠር አልፈልግም። ጌታ ሆይ እርዳኝ እባክህ። በትዳሬ ላይ የመጣ ፈተና እንዲያልፍ እርዳኝ፣ አግዘኝ። ከሱ ተለይቼ መኖር አልችልም። ምን አይነት ፈተና ነው የመጣብኝ? ምን ብዬ ነው ማባራት? እርግጠኛ ሳልሆን በጥርጣሬ አይደረግም። እሱማ ነውር ነው። ሰው እንዴት በጥርጣሬ የሆነ ነገር ይወስናል? ፍንጭ ያለው ነገር መገኘት አለበት። ትክክለኛው ነገር ላይ መድረስ አለብኝ። ልጅቷንም ከስራ አላፈናቀልም በጥርጣሬ ብቻ አይሆንም፣ በጭራሽ እንደዚህማ አላደርግም። ተክሌ እንደዚህ አይነት ሰው አይደለም፣ በፍጹም አያደርገውም። የሆነ ነገር ላይማ እንደርሳለን። እኔ ክፉ ሴት አይደለሁም። እውነተኛ ነገሩ ላይ እስካልደረስኩ ድረስ እንዲህ አይነት ውሳኔ አልወስንም። እኔም እኮ ልጆች አሉኝ። ይቺ ልጅም ቢሆን እናት አላት። ለስራ ብላን የመጣችው ገና ተገፋፍቼ በስሜት ያልሆነ ውሳኔ ብወስን ጥፋቱ እኔ ላይ ነው። እንዴት አደርጋለሁ? አላደርገውም።
ምን ያህል እንደታመምኩ መሆኑን ብታውቂ ኖሮ ትረጂኝ ነበር በደንብ። ደግሞ ልጆቻችንን ለማሳደግ ብዬ ነው ሁሉ ፈተና ውስጥ የገባሁት። እንደው ምን ላድርግ፣ በጭንቀቴ ሊፈነዳ እኮ። እንደው የመጣው ይምጣና እውነቱን ልንገራት እንዴ? እንደዛ እንዳላደርገው ደግሞ እቺ ልጅ አስምላኛለች። እና ምን ላድርግ? እውነቴን ነው የምላቸው። በአንድ ቀን ስህተት ነው የተፈጠረው። ልጆቻችንን ከወለድን በኋላ በመሀላችን ኃይለኛ ጭቅጭቅ ተፈጥሮ ነበር። በዛ ምክንያት ለመለያየት በቃን። ወጣትነቱ፣ ጉርምስናው፣ መጠጡ፣ እልህኝነቱ ሁሉ ተደማምሮ በአንድ ቀን ስህተት ይቺ ልጅ ተፈጠረች። አለምዬ ደግሞ ከዛ ሁሉ ጉድና መከራ በሱስ በስካር ከተጠመድኩበት ሁሉ አውጥታኝ ከሰው ጎራ የቀላቀለችኝ ሴት ናት።
ልጆቻችንን ለማሳደግ ብዙ ዋጋ ከፍላለች። አሁን ምን ላድርገው? ልንገራትና የመጣው ይምጣ። እቺንስ ልጅ ምን ላድርጋት? ልጄንስ ወዴት ልውሰዳት? የገዛ ልጄን ቤቴ ውስጥ እንደ ሰራተኛ ሰራተኛ ናት ብዬ ሳስደበድባት ሕሊናዬስ ምን ይለኛል? በሰማይ ቤትስ አልጠየቅበት? እስኪ ምን ላድርገው እባካችሁ? ወዴት ልሂድ? መሄጃ መንገድ ሁሉ ጠፍቶኛል። አሁንስ በጭንቀት ላብድ ነው። ማንን ስላማክር ምን ብዬስ ከማን ጋር ልማከር? አይ ብቸኝነት፣ ዘመድ የለ አዝማድ የለ፣ የልቤማ ነው የማማክረው ጓደኛ የለ። ምን ላድርገው? ወዴት ልሂድ? ብዬም ቢሆን እውነቷን ነው። እሷ ምንም ጥፋት የለባትም። እኔንን ከዛ ጉድጓድ አውጥታ ሰው ያደረገችኝ እሷ አይደለች? አሁን ልጄ ናት ብዬ ብነግራት ሕሊናዋ አይጎዳብኝም? እሷስ እንድትጎዳብኝ አልፈልግም። ሁለት አማራጭ አለኝ። አንድም እንደው አምቄ እንደው እንደሆንኩኝ መኖር፣ ካልሆነ ደግሞ ምን አደርጋለሁ? ኧረ በጣም የሚከብድ፣ ለሕሊናም የሚከብድ ነገር ነው። መድኃኒቱን እየወሰድሽ ነው ልጄ?
እየወሰድኩ ነው፣ ደህና ነኝ። ለምን መጣ? አሁን ካየሽ ሌላ ነገር ነው የሚመስላት። እንዲሁም የሆነ ነገር ሳትጠረጥር አትቀርም።
ተኝታለች እሷ ምንም አታውቅም።
እባክህ እንደዚህ አታድርግ። እኔ አሁን ደህና ነኝ እኮ አባ፣ ሂድ በቃ።
እዚህ መሆንሽን እያየሁ እንዴት ሆኜ ነው የማርፈው ልጄ? አሞሻል እኮ አሙንዬ።
ደህና ነኝ አልኩህ አይደል እንዴ አባ፣ ሂድ በቃ።
አደራሽን አምንዬ፣ ራስሽን ጠብቂ። እኔ በጭንቀት ራሴን በመውቀስ ታመምኩኝ። አደራሽን ልጄ።
አይዞህ አባ፣ እኔ ሁሉንም እረዳሃለሁ እኮ፣ ግን ሁሉም በጊዜ ሂደት ይስተካከላል።
አምንዬ፣ ምግብ እየበላሽ ራስሽን ጠብቂ። መድኃኒቱ በጣም ኃይለኛ ነው። ስለዚህ ምግብ እየበላሽ እሺ እናቴ።
እሺ አባቴ አትጨነቅ፣ ያልከኝን ሁሉ አደርጋለሁ። ግን ሳትነሳ ሂድ በቃ።
እኔ ልቤ በጣም እየተጨነቀ ነው። በአንቺ እንደዚህ መሆኑ በጣም እየተጨናነቅኩኝ ነው ልጄ።
አባ፣ እዚህ መሆን የሚረብሽ ከሆነ ሌላ ቦታ ልሂድ እንዴ?
አንቺ ደግሞ ከዚህ ወዴት ትሄጃለሽ? ሌላ ቦታ ወዴሽ ደግሞ በጭንቀት ልበድ እንዴ?
አባቴ፣ እዚህ መሆኔ ምቾት እየነሳ ስለመሰለኝ፣ እያስጨነኩ ስለመሰለኝ እኮ ነው።
ይኸውልሽ አመንዬ እናቴ፣ አንቺ ራስሽን ጠብቂ። እኔ እንዲህ መሆን ምንም ችግር የለውም። እሺ፣ ስለ እኔ አታስቢ፣ ምንም ነገር አትጨነቂ። እሺ፣ አይዞሽ የኔ ልጅ።
ነይ አንቺ ማነሽ? ነይ ነይ፣ ቁጭ በይ ቁጭ በይ። እስኪ ንገሪኝ፣ ማታ ምንድን ነው የተፈጠረው?
ኧረ ምንም አልተፈጠረም።
እንዴ ኧረ ንገሪኝ፣ የሌባ አይነ ደረቅ ንገሪኝ።
የተፈጠረ ነገር የለም።
እንዴ በአይኔ አይኔ ልክጂ ነው በቃ በአይኔ እኮ ነው ያየሁት። በዛ ሰዓት ሌሊት መጥቶ ምንድን ነው ያደረገሽ? ንገሪኝ።
በእውነት ምንም የተፈጠረ ነገር
እንዴ ኧረ አትቅለስለሽ፣ ንገሪኝ። ምንድን ነው ያደረጋችሁት?
ምንም አላደረግንም።
እኔ ውሸት አልወድም።
እኮ ነው የመጡት።
ኧረ እባክሽ እኔ ውሸት አልወድም። እውነቱን ንገሪኝ። አንቺ ንገሪኝ፣ ንገሪኝ፣ አታፍጭብኝ። እንዴ በህይወቴ እኮ ነው የመጣሽው። በእናትሽ እንዴ ለምን አትነግሪኝም? ንገሪኝ የተፈጠረውን።
ምንም የተፈጠረ ነገር የለም እትዬ።
እንዴት? ምን ማለት ነው?
ምንም
እንዴ በአይኔ ነው ያየሁት እኮ እያልኩሽ ነው። ልታሳምኝ ነው እንዴ? በአይኔ ያየሁትን?
ስላመመኝ
እኔ እኮ ድሮም አላማርሽኝም። የመጣሽ ቀን ሌሊት እንኳን የተፈጠረውን አይቻለሁ። እንዲህ አፍ ለአፍ ገጥማችሁ ስትንሾካሾኩ ላረጋግጥ ብዬ ነው። ኃጢአት ፈርቼ ነው ዝም ያልኩሽ። እሺ ሳላቀርቼ እንዳይመስልሽ ዝም ያልኩሽ። ንገሪኝ፣ አሁን እውነቱን ንገሪኝ።
እትዬ በእውነት ስላመመኝ ሊጠይቁኝ ነው የመጡት።
እሺ ወይ አስገድዶሽ ነው? እስቲ ንገሪኝ፣ አስገድዶሽ ከሆነ የሆነ ነገር ያደረገሽ።
የሚያደርግ ሰው እኮ አይደለም።
ኧረ እባክሽ ጭራሽ እየተቆረቆርሽለት ነው። ምን ማለት ነው ጋሽዬ እንደዚህ አያደርግም? እና ምን ሊያደርግ ነው ክፍልሽ ድረስ የመጣው? በዛ በሌሊት?
በእውነት በእውነት እትዬ ስላመመኝ ሊጠይቁኝ ነው የመጡት።
አሀ ክፍል ነው የምትጠያየቁት? ኧረ መልሽልኝ፣ ንገሪኝ። እኔ ይኸውልሽ ወስጄ አስመረምርሻለሁ። እወቂ፣ ንገሪኝ፣ በኋላ ትዋረጃለሽ።
በእውነት እትዬ ማስመርመር ይችላሉ። በእውነት ስሎት ምንም የተፈጠረ ነገር የለም። ለምን አያምኑኝም?
የሌባ አይነ ደረቅ አሉ መልሶ ልብ አደርቅ። አቃጠለችኝ። አንቺ ልጅ አትናገሪም?
በእውነት እትዬ በእውነት ስሎት የለም።
ምንም የምትነግሪኝ ነገር ይቆጭሻል። ከዚህ ክፍል ማን እንደሚያወጣሽ አያለሁ። ያዡ፣ ያው ያዡ፣ ማን እንደሚያወጣ። አንዴ ማውራት እንችላለን?
በሰላም ነው?
ምን ሰላም አለ? ትናንት የተፈጠረውን እያንዳንዱን ነገር እውነቱን እንድትነግረኝ እፈልጋለሁ።
እንዴ አልገባኝም። ስለምንድን ነው ማስረዳሽ? አለም?
አበራ ጋር ደውዬ እያንዳንዱን ነገር የምን ሰራተኛ ነው ያመጣሁት ብሎ እውነቱን ነግሮኛል። አንተ ግን በእኔ ላይ ያደረግከው ነገር ትክክል ነው? እብድህም ግን እንዲህ ስታረግ እኔ ሚስትህ ነኝ፣ ልጆችህ አሉ፣ ምንም አይሰማህም? ምን በድዬ ነው ግን? ምን አጎደልኩብህ? እንደዚህ የወረደ ስራ የሰራኸው?
በጣም ይቅርታ አለም።
ይቅርታ ይቅርታ ነው ያልከው? ምን እንደተፈጠረ ሳታውቅ ይቅርታ? ትናንትና ስለተፈጠረው ነገር እያንዳንዱ እንድታስረዳኝ እፈልጋለሁ።
ምን ይፈጠራል ብለሽ ነው አለምዬ?
የተፈጠረውንማ እናንተ ንገሩኝ፣ እኔ ምን አውቃለሁ?
እሺ አሁን አሚን የት ሄዳ ነው?
መጀመሪያ የጠየቅኩህን መልስልኝ።
እሱም በኋላ አስረዳሻለሁ አልኩሽ እኮ። የት ነው ያለችው አሁን?
ገብቼ ውስጥ ቆልፌባታለሁ፣ ውርደታችን የውጭ ሰው እንዳይሰማ ብዬ። ትሰማኛለህ? እኔ ይህን ያህል ምን ባጎልብህ ነው እንደዚህ አይነት ቆሻሻ ስራ የሰራኸው?
ታማኝ ልጅ እያልኩሽ ቀኑን ሙሉ ባዲ ቦት ምን መሆንሽ ነው አለም? ምን እየሆንሽ ነው?
ራሽ እየተቆጣኸኝ ነው። ትዳሬን ለማፍረስ የመጣች ሴት አለመግደሌ ምን ሆኜ ነው? ለልጆቼ ግፍ ፈርቼ ነው።
አስረዳሻለሁ ሁሉንም አልኩሽ እኮ። አሁን ሌላውን ተይና ቁልፉን ብቻ ስጪኝ። ቁልፉን ብቻ ስጪኝ።
ያውልህ ፍርጁ ላይ ያውልህ።
አይዞሽ እናትዬ፣ አይዞሽ። በእኔ ስህተትና ጥፋት ነው የሁሉ ነገር የሆነው። አይዞሽማ።
ይቅር በለኝ አባቴ።
አንቺ ምን አጠፋሽና? በአንቺ ጋር ምን ጥፋት አለና ነው ይቅር የምልሽ? አሁን አርፈሽ አንቺ ህመምሽን ብቻ አስታሚ።
አባ፣ እትዬ ግን ምን አለች? እሷ ነገሩን በተሳሳተ መልኩ ነው የተረዳችው።
ምንም ነገር አትጨነቅ። አሁን ሄጄ ሁሉንም ነገር አስረዳታለሁ።
እንዴ እውነቱን ልነግራት? ይሄማ አይሆንም።
ግድ ነው አምንዬ፣ ግድ ነው። ምንም ቢፈጠር ምንም ከዚህ የባሰ ነገር አይመጣም።
አባ፣ እኔ ከፈለግ ከአሁኑኑ ከዚህ ቤት መውጣት እችላለሁ። ይህ የተከበረ ትዳራችሁ ላይ ችግር እንዲፈጠር አታድርግ።
እስካሁን ሁሉን ነገር ችለሽዋል። ካሁን እያዩ አትሞችም። ሁሉን ነገር እወጣዋለሁ። እስካሁን ግን አንቺ ያልሽኝ ሁሉ ስጠብቅ ቆይቻለሁ። አሁን ግን እኔ ያልኩት ይሆናል።
አባ፣ ነገ ለሚፈጠረው ነገር አስብ።
ይኸውልሽ፣ ምንም ይፈጠር ምን ለመቀበል ዝግጁ ነኝ።
ኧረ ተው አባ፣ በደንብ አስብበት እስቲ።
አሁን አንቺ ረፍት አድርግ። አለም እየጠበቀችኝ ነው። ሄጄ ላናግራት።
አባ፣ ምንም ይፈጠር ምን አንተ ምርጥ አባት ነህ። እሺ?
እሺ የኔ ልጅ አይዞሽ፣ ራስሽን ጠብቂ። አይዞሽ ልጄ። ይቅርታ አለምዬ፣ ዛሬ በምነግርሽ ነገር ምን ያህል እንደምትከፍብኝ አላውቅም።
አሁን እሱን ተወና ጉዴ ልስማ፣ ማወቅ እፈልጋለሁ። ንገረኝ።
እኔ እዚህ መድረስ ከዛ ሁሉ ሱስና መከራ ወጥቶ ከሰው ጋር መቀላቀል ምክንያቱ አንቺ ነሽ።
ምንድን ነው ወደ ቁም ነገሩ የማገባው? የተፈጠረውን ማወቅ እፈልጋለሁ።
አለምዬ፣ አሜን አንቺ እንደምታስቢው ሰራተኛ አይደለችም። ከዓመታት በፊት በተፈጠረው ስህተት የተገኘች ልጄ ናት።
አልገባኝም። ምን እያልከኝ ነው?
ያኔ ከአንቺ ጋር ከተጣላን በኋላ የማይሆን ህይወት ውስጥ ገብቼ ነበር። በዛች ስህተት መሀል የተፈጠረች ናት።
እና አሜን ልጄ ናት ነው የምትለኝ ተክሌ?
አዎ ልጄ ናት።
እስኪ አለሙች አሜን ልጄ ናት በለኝ።
እናቷ ጋር ነበር የምረዳት። እናቲቱ ግን በጣም መጥፎ ሴት ስለነበረችና ስላሰቃየቻት ግራ ሲገባኝ የማደርገው ነገር ሲጠፋኝ የባሰ ሰራተኛ አድርጌ ወደ ቤት አመጣኋት። አሜን ልጄ ናት።
ትዳራችንን ለመጠበቅ ብለህ ነው እስካሁን ሚስጥር አድርገህ የያዝከው?
አሁን አለምዬ ምን ላድርገው?
ምን አይነት ባል ነው ግን ያለኝ?
ማለት አልገባኝም አለምዬ።
በቃ ይህን ያህል ጊዜ መጨነቅህ መሰቃየትህ ነው የሚያስገርመኝ። ምን አለ ቀደም ብለህ ብትነግረኝ። ያንተ ልጅ ማለት እኮ የኔ ልጅ ናት።
አለምዬ የምርሽን ነው? እውነትሽን ነው የምልሽ?
የምሬን ነው። ምን ነካ እንዴ? በጣም እኮ የምወድህ እኮ ባሌ ነህ። የልጅነት ባሌ እኮ ነህ። ብዙ ነገር አሳልፌያለሁ ይሄን ትዳር ለማቆየት ታውቃለህ አይደል እንዴ? እንዴ አንተ እኮ ምርጥ አባት ነህ እኮ።
ማለቴማ አዝነሽብኝ ውጣልኝ የምትይኝ ነበር የመሰለኝ።
አጠፋ ኃላፊነት የሚሰማው አባት ስለሆንክ በልጅ ይሄን ያህል ስለተፈተንክ ለምንድን ነው ውጣልኝ የምልህ?
በጣም አመሰግናለሁ አለምዬ፣ እጅግ በጣም አመሰግናለሁ። ምን ያህል ጥፋተኝነት ስሜት ውስጥ እንደነበርኩ እኔ ነኝ የማውቀው። አንዴ በልጄ አንዴ በቤተሰቤ ምን ያህል እንደተፈተንኩኝ እኔ ነኝ የማውቀው።
ከዚህ በኋላ እኔ ያለሁልህ። ከልጆቼ በላይ አንቀባሬ ነው ማሳድጋት ማስተምራት። ደግሞ የልጅ አዋቂ ናት። ሰው የምታስቀይም ልጅ እንኳን አይደለችም። አንተ ግን ብቻህን ተጎዳህብኝ። ይቅር በለኝ።
አመሰግናለሁ አለምዬ፣ እጅግ በጣም አመሰግናለሁ። አልተረዳሽልኝም ምን ያህል ጭንቀቴን እንዳቃለልሽልኝ።
አሁን አታልቅስ።
እሺ ይኸውልሽ አለምዬ፣ ምን ያህል ስትሰቃይ ግን የነበረችው ልጄ ቤተሰብ በመስጠት ጭንቀቴ ሁሉ በመቃለሌ ደስታ እኮ ነው የሚያስለቅሰኝ ደስታ።
ግን አሜን አሁን ይቅርታ የምታደርግልኝ ይመስላል? እኔም እኮ ያለ ስራዋ ነው እኮ ሳሰቃያት የኖርኩት። ያለ ምንም በደሏ እኮ ነው እንደዛ ሳንገላታት የነበርኩት። የምትታረቀኝ ይመስላል?
አሜን የልጅ አዋቂ ናት። ስለ አንቺ ነበር ስትጨነቅ የቆየችው። አሁን ራሱ ይህንን በመስማትሽ ምን ያህል እንደምትጨነቅ ተረድታ እሷም በጣም እየተጨነቀች ነው። ስለዚህ ይቅርታ ታደርግልሻለች።
እስቲ እድሌን ልሞክር። አሜን።
እሺ እሺ እናቴ።
በስተመጨረሻ ይህ በመፈጠሩ በጣም ደስ ብሎኛል። በዚህ ልክ ተደስቼ አላውቅም። ፈጣሪ ችግር ውስጥ ሲከተንና እንደዚህ አይነት ነገሮች ውስጥ እንድናልፍ ሲያደርግ ለተሻለ ነገር ለተሻለ ደስታ እያዘጋጀን ነው። ስለዚህ ሁሌም ቢሆን እያመሰገንን ማለፍ ነው ያለብን። አሁን ደስተኛ ቤተሰብ አግኝቻለሁ። ስለ ሁሉም ነገር ፈጣሪ ይመስገን። ድሮ እናቴ እንደዚህ ያደረገችኝ እንደዛ ያደረገችኝ፣ አባቴ አጠገቤ የለም ብዬ አዝን ነበር። አሁን ግን እግዚአብሔር ይመስገን ዓለም ለእኔም እናቴ ነች። ደስ ብሎን እየኖርን ነው። እስከ ዛሬ ላጣሁት እስከ ዛሬ ላለፉት ቀናቶች በሙሉ አክሳኛለች። እናቴ ነች። በጣም ነው ማመሰግናት። ስለ ሁሉም ነገር ደስ ብሎኛል። እናንተ አንዴ እያወራሁ ነው፣ ድምጻችሁን ቀንሱ። አሁን ደግሞ ከዩኒቨርሲቲ የሚመጡ እህቶቼን ለመታወቅ በጣም ጓጉቻለሁ።
እውነት በተፈጠረው ነገር በጣም አዝኛለሁ። የሚገርመው አሜን ይሄ የሚገባት ልጅ አይደለች። በጣም ተጸጽቻለሁ። ግን ያንን መመለስ አይቻልም። ይቅርታ እንዳደረገችልኝ ነግራኛለች። እኔም እንደሷ አይነት ልጅ በመጨረሻው ሰዓት መውለድ በማልችልበት ሰዓት እችን የመሰለች ልጅ ማግኘቴ እንዴት እንደተደሰትኩ ልነግራችሁ አልችልም። ከዚህ በኋላ ሳላጣራ ለመፍረድ ፍርድ ላለመፍረድ ወስኛለሁ። እያንዳንዱ ነገር በጣም ጥንቃቄ ይፈልጋል። እኛ በስሜት እንደምንነዳው መሆን የለበትም። እኔ ስሜታዊ ሆኛለሁ ወይ ባሌን ስለምወደው ይሆን ቅናት ነገር ጀምሮ የነበር መሰለኝ። እንዲሁ ተቃጥዬ ልጅቷ ላይ ስወርድባት ነው የከረምኩት። እና በተፈጠረው ነገር በጣም አዝኛለሁ። አሜን ከልቧ ይቅርታ አድርጋልኛለች። አሜንዬ ይቅርታ አድርገሻል አይደል? አሁን በቃ ከልባችን ተዋደን ቤተሰባችን ሙሉ ይሆናል ማለት ነው። አንድ ከባለቤቴ ልብ ውስጥ የጎደለች ልጅ ወደ ቤታችን ተቀላቅላለች። እኔም በሙሉ ልቤ እሷን ለማሳደግ ለማስተማር ወስኛለሁ። አንድ በጣም የሚቆጨኝን ነገር ልንገራችሁ። የቤተሰቤን ታሪክ ለሶስተኛ ወገን አሳልፌ መስጠቴ ስሜታዊ ሆኜ አሁን በቃ የማትመልሱት ነገር የለም። አንዳንዴ በጣም የሚቆጫችሁ ባሌ ጥሩ ባል መሆኑን እያወቅኩኝ ገና ለገና ይሄን ነገር አድርጓል በሚል ለሌላ ሰው አሳልፌ የሰጠሁት። የቤተሰባችሁን ታሪክ ደግሞ የውጭ ሰው ሲያውቅ ምን ያህል በደካማ ጎናችሁ ገብቶ ዘላለም ዓለም አንገታችሁን ሊያስደፋችሁ እንደሚችል ይሄን ነው የተረዳሁት። ለማንም ሰው የቤተሰባችሁን ታሪክ አውጥታችሁ አትስጡ። እራሳችሁ ቻሉት። ከተስተካከለ እንዲህ በቀላሉ ይስተካከላል። እኔ እኮ እውነት ባልሆነ ነገር ላይ ነው መረጃ አሳልፌ የሰጠሁት። አሁን በምን ልመልሰው? ያ ብቻ ነው የሚቆጨኝ። አሁን ቤተሰቤ ሙሉ ደስተኛ ነው። ልጆቼ የሚመጣሉ ከዩኒቨርሲቲ። ልጆቼ እንደመጡ ወዲያውኑ ስለ እህታቸው እውነቱን ነው የምነግራቸው። እነሱም በደስታ ይቀበሏታል። እኔም ተቀብያት የለ በቃ ይኸው ነው።
እውነቴን ነው የምላችሁ፣ ዛሬ ዓለም በጣም የተደሰትኩበት ቀን፣ ዳግም የተወለድኩበት ማለት ነው። ስንት ዓመት ስትበደል የቆየችው ልጄ ዛሬ ቤተሰብ አግኝታለች። ከቤተሰብ ጋር በመቀላቀሏ በጣም ተደስቻለሁ። ዛሬ ነገ በኋላ ደግሞ ተምራ ትልቅ ደረጃ እንደምትደርስ ተስፋ አደርጋለሁ። ጥሩ ቦታ ላይ ደርሳ ለማየት ምኞቴ ነው። ትላንትናም ስመኝ የነበረው ይሄ ልጄ ከቤተሰብ ጋር ተቀላቅላ አንድ ቀን እግዚአብሔር ፈቅዶ እህቶቿን ተዋውቃ ቤተሰብ ትሆናለች ብዬ እጠብቅ ነበር። እግዚአብሔር ዛሬ ፈቅዶ ደግሞ አሳክቶልኛል። እግዚአብሔር የተመሰገነ ይሁን። በጣም ደስተኛ ነኝ። እጅግ በጣም ደስተኛ ነኝ። እጅግ በጣም ባለቤቴንም ደግሞ በጣም አመሰግናታለሁ። አለምዬ ውዷ ባለቤቴ በጣም አመሰግንሻለሁ። ከልቤ ነው የምወድሽ፣ እጅግ በጣም ከልቤ። የልጆቼ እናት አንቺ ጋር ነሽ። እኔ ጋር ነው ስህተቱ የነበረው። መጀመሪያውኑ እንዲህ እንዲህ ነው ብዬ ባስረዳሽ ኖሮ የሁሉ ስህተት አይፈጠርም ነበር። አሁን ደግሞ በጣም አከብርሻለሁ ልጄ፣ የተወደድሽ ልጄ አሜንዬ፣ አሜን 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 እያልሽ እደጊልኝ፣ ተመንደጊልኝ፣ ትልቅ ደረጃ ላይ ድረሽልኝ። እኔ እውነቴን ነው የምላችሁ ዛሬ ከደስታዬ ብዛት የተነሳ እውነቴን ነው የምላችሁ ጨፍር ብትሉኝ ጨፍራለሁ። ያዝግድ እንካ ያዘው። እንካ።